አርዕስተ ዜና። በአዲስ አበባ ከተማ የተከሰተው የእሳት አደጋ በቁጥጥር ስር መዋሉ ተሰማ። እሳት አደጋው ሌሊት 10 ሰዓት ተኩል ላይ በአዲስ ከተማ ክፍለ ከተማ የተከሰተ ሲሆን በመኖሪያና በንግድ ተቋማት ላይ ጉዳት ማድረሱም ተነግሯል። በዝርዝር ይዘነዋል። በጣና ሐይቅ ላይ የእምቦጭ አረም እየተስፋፋ መሆኑ ተሰማ። በአማራ ክልል ያለው የጸጥታ ሁኔታ እምቦጭ አረምን የማስወገድ ስራን እያስተጓጎለው ነው ተብሏል። ሰሙታላችሁ። ኢትዮጵያ አድዋ ላይ ጣሊያንን ድል ያደረገችበት ታሪክ ዛሬም ጥናት የሚሻ መሆኑ የታሪክ ምሁራን ተናገሩ። የታሪክ ምሁራኑ ኢትዮጵያን ድል ያደረጉት ጣሊያንን ብቻ ሳይሆን የበርሊንን ስብሰባ አስተሳሰብ ነውም ብለውታል። በቆይታችን ነግራችኋለን። በኮንጎ ምስራቃዊ ግዛት በምትገኘው በጎማ ከተማ ከጥር ወር ጀምሮ ከ8000 በላይ ሰዎች ሲገደሉ ከ5000 በላይ ሰዎች ደግሞ ተጎድተዋል ተብሏል። የሀገሪቱ ጤና ሚኒስቴር ለሰዎቹ ህልፈተ ሕይወት ጎማን የተቆጣጠረው ኤም 23 አማጺ ቡድንን ተጠያቂ አድርገዋል። ሰሙታላችሁ። የአሜሪካና የቻይና የንግድ ፍጥጫ ቀጥሏል። ቻይና አሜሪካ ልትጥልባት በዝግጅት ላይ ያለችውን ቀረጥ ተቃውማለች። ቻይና በምንም መልኩ ብሔራዊ ጥቅሟን አሳልፋ እንደማትሰጥም በንግድ ሚኒስቴሯ በኩል ገልጻለች። አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን እናደርሳችኋለን። ከዜናዎቹ ጋር ዳግም ተገኝ ነኝ። በአዲስ አበባ አዲስ ከተማ በመኖሪያ ቤቶችና የንግድ ተቋማት ላይ እሳት አደጋ ደረሰ። ትናንት ከምሽቱ 10 ሰዓት ተኩል ላይ አዲስ ከተማ ክፍለ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ በመኖሪያ ቤቶችና የንግድ ተቋማት ላይ የእሳት አደጋ መድረሱን የገለጹልን የአደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እሳቱን በቁጥጥር ስር ውሎ የአደጋው መንስኤ እየተጣራ መሆኑን ለሀገሬ ቴሌቪዥን ተናግረዋል።
በቁጥጥር ስር ውሏል። አደጋው ሌሊት የተነሳ ነው። 10 ሰዓት ከ35 ደቂቃ አዲስ ከተማ ወረዳ 6 ሀብተ ጊዮርጊስ ድልድይ አካባቢ ነው። በመኖሪያና በንግድ ቤቶች ላይ ነው። አሁን እሳቱ ሙሉ በሙሉ በቁጥጥር ስር ውሏል። የቀረው በንብረትና በሰው ላይ የደረሰው ጉዳት እንደዚሁም የአደጋ መንስኤ እየተጣራ ነው።
በእሳት ማጥፋት ሂደት ውስጥም የአደጋ ጊዜ ሰራተኞች፣ የጸጥታ አካላትና የአካባቢው ማህበረሰብ ርብርብ በማድረጋቸውም አመስግኗል። እሳት አደጋ የደረሰበት ቦታ በኮሚሽኑ ለእሳት አደጋ ተጋላጭ በሚል ተለይቶ የነበረ አካባቢ እንደሆነም ተገልጿል። ኢትዮጵያ በአድዋ ላይ ድል ያደረገችበት ሂደት ዛሬም ጥናት የሚሻ ሚስጥር ነው ሲሉ ከሀገሬ ቴሌቪዥን ጋር ቆይታ የነበራቸው የታሪክ አጥኚዎች ተናገሩ። የታሪክ ምሁራኑ ኢትዮጵያውያን ድል ያደረጉት ጣሊያንን ብቻ ሳይሆን የበርሊንን ስብሰባ አስተሳሰብ ነውም ብለውታል። እንደ ታሪክ አዋቂዎቹ ወቅቱ በኢትዮጵያውያንና በመሪዎቻቸው መካከል የጠነከረ መደማመጥና መተሳሰብ የነበረበት ነው። የዳግማዊ አጤ ምኒልክ የክተት ጥሪ በወቅቱ በመሪዎችና ሕዝብ መካከል መተማመን መኖሩን አመላካች ነው ሲሉ ጋዜጠኛና ደራሲ ጥበቡ በለጠ ተናግረዋል። ሆኖም ግን ታሪኩ ረቂቅ ከመሆኑ በመላው ዓለም የአስተሳሰብ ለውጥ ያመጣ እንደሆነ የሚጠቅሱት ምሁራኑ አድዋ ተጠንቶ የማያልቅ ሆኗልም ብለዋል። ከጣቢያችን ጋር ቆይታ ያደረጉት የታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያ አድዋ ኢትዮጵያውያን በጋራ የሰበሩት የባርነት አስተሳሰብ በመሆኑ ኢትዮጵያውያን ከታሪካቸው እንዳይሸሹ ይገባልም ብለዋል። ለዚህም የአድዋ ታሪክ በተለያዩ አማራጮች ለሕዝብ መድረስ እንዳለባቸውና በሚገባው ልክ መነገር እንዳለበትም ጠቁመዋል። የእምቦጭ አረም ከጊዜ ወደ ጊዜ እየተባባሰ መምጣቱን የአማራ ክልል አካባቢና ደን ጥበቃ ባለስልጣን አስታወቀ። የባለስልጣኑ ምክትል ቢሮ ኃላፊ አቶ ተሾመ አግማስ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለማጥፋት እየተሰራ ቢሆንም ችግሩ ከጊዜ ወደ ጊዜ መባባሱን አንስተዋል። ለዚህም አሁን ላይ በክልሉ ያለው የጸጥታ ችግር አረሙን የማስወገድ ስራ ላይ አሉታዊ ተጽዕኖ አሳድሯል ብለዋል። አክለውም ባለፉት 6 ወራት 4100 ሄክታር የእምቦጭ አረም ለማስወገድ እቅድ ቢያዝም ማስወገድ የተቻለው 1266 ሄክታር መሬት ብቻ መሆኑን አንስተዋል። የጣና ሐይቅና ውሃማ አካላት የስነ ምህዳር ባለሙያ አቶ አይሸሽም መላኩ አርሶ አደሩ ምርትና ምርታማነትን ለማሳደግ የሚጠቀምባቸው ኬሚካሎች በጎርፍ አማካኝነት ወደ ሐይቁ በመግባታቸው ለእምቦጭና መሰል አረሞች ምቹ ሁኔታ እየፈጠሩ መሆኑን ጠቁመዋል። የአማራ ክልል የጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት እንክብካቤ ምክትል ስራ አስኪያጅ አቶ ዳዊት አቡ በጣና ሐይቅ ላይ የተከሰተው የእምቦጭ አረም ጉዳት ከጊዜ ወደ ጊዜ እየጨመረ በመምጣቱ የሚመለከታቸው አካላት አስፈላጊውን ድጋፍ እንዲያደርጉ መጠየቃቸውን የክልሉ ኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ ላይ አስፍሯል።
ኢትዮጵያና የዓለም ባንክ የአየር ንብረት ለውጥን በመቋቋምና የሴቶች የጤና ስርዓትን ለመደገፍ የሚውል የ60 ሚሊዮን ዶላር የድጋፍ ስምምነት መፈራረማቸውን ገንዘብ ሚኒስቴር አስታውቋል። ስምምነቱን የገንዘብ ሚኒስቴር አህመድ ሺዴና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም ተፈራርመዋል። የገንዘብ ድጋፉ በአየር ንብረት ለውጥ ተጽዕኖ ይበልጥ ተጋላጭ በሆኑ አካባቢዎች የሚኖሩ ሴቶችን የጤና ሁኔታ ለማሻሻል ባንኩ ለሚያከናውነው ፕሮጀክት እንደሚውል ተገልጿል። ድጋፉ በአፋር፣ ሶማሌና ጋምቤላ ክልሎች በድርቅ ሳቢያ ጉዳት በደረሰባቸው አካባቢዎች የሚገኙ ሴቶችን እንዲሁም በመላ ሀገሪቱ የጤና ስርዓቱን ለመደገፍ እንደሚውልም ገንዘብ ሚኒስቴር ያወጣው መረጃ ያሳያል። በአማራ ክልል የወደሙ መሰረተ ልማቶችን መልሶ ለመገንባት ከ10 ቢሊዮን የአሜሪካ ዶላር በላይ እንደሚጠይቅ ተገለጸ። የክልሉ መንግስት በየዓመቱ ለመልሶ ግንባታ በጀት መድቦ ሲሰራ ቢቆይም ከጉዳቱ መጠን አንጻር መሸፈን አለመቻሉን የገለጹት የክልሉ ገንዘብ ቢሮ ኃላፊ ጥላሁን መሀሪ ናቸው። በመሆኑም በክልሉ የሚንቀሳቀሱ ዓለም አቀፍ የልማት ድርጅቶችና የሲቪል ማህበራት ትርጉም ያለው ድጋፍ እንዲያደርጉም ጠይቀዋል። ክልሉ በጦርነት፣ በድርቅ፣ በኮቪድ ወረርሽኝ ከፍተኛ ጉዳት ማስተናገዱን፣ በአሁኑ ሰዓት በክልሉ ውስጥ የዘለቀው ግጭትም ትልቅ ፈተና ሆኖ መቀጠሉንም አንስተዋል። በምስራቃዊ ዲሞክራቲክ ኮንጎ በምትገኘው ጎማ ከጥር ወር ጀምሮ ከ8500 በላይ ሰዎች መገደላቸው ተሰማ። ጎማ ከተማ ከኮንጎ መንግስት ጋር እየተዋጉ የሚገኘው ኤም 23 አማጺ ቡድን ቁጥጥር ስር መሆኗን አናዶሉ ዘግቧል። የሀገሪቱ ጤና ሚኒስተር ሳሙኤል ሮገር ካምባ ከ5700 በላይ ሰዎች ጉዳት እንደደረሰባቸውም አስታውቀዋል። በትናንትናው ዕለትም በምስራቃዊ ኮንጎ የምትገኘውን ሌላኛዋን ከተማ ቡካቩን ለመያዝ በተደረገ የቦምብ ጥቃት 11 ሰዎች ሲሞቱ 65 ሰዎች ተጎድተዋል ተብሏል። በከተማዋ ለተገደሉ ሰዎች ኤም 23 አማጺ ቡድንን ተጠያቂ አድርገዋል። አክለውም ወጣቶቹ በግዳጅ አማጺ ቡድኑን እንዲቀላቀሉ እየተደረገ ነው የተባለው። እስካሁንም አራት መኪና ወጣቶች ታፍሰው ቡድኑን እንዲቀላቀሉ ስለመደረጋቸውም ጠቁመዋል። በፈረንጆቹ ጥር 27 አማጺ ቡድኑ ጎማ ከተማን እንዲቆጣጠር የሩዋንዳ ወታደሮች አግዟል በሚል የኮንጎ መንግስት መክሰሱን ዘገባው አክሏል። የሩሲያው ሶዩዝ 2.1 ኤ ተሸካሚ ሮኬት ፕሮግረስ ኤምኤስ 30 የካርጎ መንኮራኩር ወደ ምህዋር ወስዷል ሲል በሩሲያ መንግስት የሚመራው የጠፈር ኮርፖሬሽን ሮስኮስሞስ በቀጥታ ስርጭት ገልጿል። መንኮራኩሩ በ50 ሰዓታት ውስጥ ወደ ዓለም አቀፉ የጠፈር ጣቢያ ይደርሳል ተብሎም ይጠበቃል። ተሸካሚ ሮኬቱ በዛሬው ዕለት በሞስኮ ሰዓት አቆጣጠር ከቀኑ 12 ሰዓት ከ24 ላይ ካዛክስታን ከሚገኘው የባይኮኑር የጠፈር ማዕከል ተነስቷል ተብሏል። መንኮራኩሩ 2599 ኪሎ ግራም የተለያዩ ጭነቶችን ለአይኤስኤስ ያደርሳል። ከነዚህም ውስጥ 1179 ኪሎ ግራም መሳሪያዎች፣ ለሳይንሳዊ ሙከራዎች የሚሆን ማከማቻ፣ አልባሳት፣ ምግብ፣ የሕክምናና የንጽህና መጠበቂያ እቃዎችን ለሰራተኞቹ፣ 950 ኪሎ ግራም የነዳጅ ማደያ፣ 420 ኪሎ ግራም የመጠጥ ውሃ እንዲሁም 50 ኪሎ ግራም አይኤስኤስ ከባቢ አየርን ይሞላል ነው የተባለው። ቻይና አሜሪካ ከመጪው ወር ጀምሮ እንደምትተገብረው ይፋ ያደረገችውን የ10% የታሪፍ ጭማሪ በጽኑ አወገዘች። ፕሬዚዳንት ዶናልድ ትራምፕ በተያዘው ወር የመጀመሪያዎቹ ቀናት በተመሳሳይ 10% በቻይና ምርቶች ላይ ታሪፍ ጥለዋል። ቻይና በምንም መልኩ ብሔራዊ ጥቅሟን አሳልፋ እንደማትሰጥም በንግድ ሚኒስትሯ በኩል ገልጻለች። የአሜሪካ ድርጊት የዓለምን አቅርቦት ሰንሰለትም ያውከዋል ስትል ቻይና ወንጅላለች። ከትላንት በስቲያ ዓመታዊ የእንደራሴዎች ስብሰባ ያደረገችው ቻይና ለአሜሪካ ተመጣጣኝ ምላሽ ልትሰጥ እንደምትችልም ስትናገር ነበር። የንግድ ሚኒስቴሩ አሜሪካ የሚፈጠረውን ችግር በማሰብ ከድርጊቷ ልትመለስ እንደምትችል እምነት እንዳለውም ገልጿል። በሮይተርስ ላይ የሰፈረው መረጃ እንደሚያመለክተው ግን ሁለቱ ኃያላን ሀገራት በቀድሞ የትራምፕ አመራር ዘመን ገብተውበት የነበረው የንግድ መካረርን አሁንም ዝግጅት እያደረጉበት ይመስላል ብለዋል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ የዩናይትድ ስቴትስ በሀገራቸው ላይ ተገቢ ያልሆነ ታሪፍ ከጣለ ፈጣንና ጠንካራ ምላሽ እንደሚሰጥ አስጠንቅቀዋል። ማስጠንቀቂያው በሁለቱ ሀገራት መካከል እየተባባሰ በመጣው የንግድ ልውውጥ ላይ ሲሆን የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከመጋቢት 4 ጀምሮ በካናዳና በሜክሲኮ ላይ ቀረጥ ተግባራዊ ለማድረግ አቅደዋል። እነዚህ የታቀዱ ታሪፎች በዋነኝነት የሚጣሉት በአደንዛዥ እጽ አዘዋዋሪነት በተለይም ፌንታኒል ወደ አሜሪካ ይገባል በሚል ስጋት ነው። እንደ አሜሪካ የበሽታ መቆጣጠሪያ ማዕከል በ2023 ብቻ በአሜሪካ ውስጥ 72776 ሰዎች በፌንታኒል ንጥረ ነገር ሞተዋል ተብሏል። በዚህም ሳቢያ ፕሬዚዳንት ዶናልድ ትራምፕ ከማክሰኞ ጀምሮ በካናዳና በሜክሲኮ ላይ ታሪፍ ለመጣል አቅደዋል ነው የተባለው። በተጨማሪም ከቻይና በሚገቡ ምርቶች ላይ የሚጣለውን 10% ሁለንተናዊ ታሪፍ በእጥፍ ለማሳደግም አቅደዋል።
ውድ የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱ ዜና እዚህ ጋር አብቅቷል። ጤና ይስጥልን።